አንድ ሰው እንኳን ደህና ቆየኝ። ምድርን የቀየሩት አንዳንድ ሰዎች ናቸው። ተጽዕኖ የፈጠሩ ሰዎችን ጥቀሱ እንባል society የምንጠቅስ አይመስለኝም። የሆነ አንድ ማህበረሰብ ግን ያንን ማህበረሰብ nurture ያደረጉ፣ ያገዙ፣ የፈተኑ፣ ጠይቀው የሆነ ነገር የሰጡ፣ ቅርጽ የሰጡ ግለሰቦች ናቸው። ግን ይሄ የአንድን ግለሰብ ተጽዕኖ ከማጉላት ያልፍና ያ ሰውዬ ቤተሰቦቹ በሰጡት ስም እኔ ገሌ ነኝ ብሎ ከመቆምና በዛ ማንነት ውስጥ ትንሽ እያሳደገ ከመሄድም የሚያልፍ boundary አለው። አንድ ሰውዬ እንደዚህ ላለው ከሆነ ጊዜ በኋላ ሰው ማለት በስጋ ውስጥ ያለ መንፈስ ሳይሆን በመንፈስ ውስጥ ያለ ስጋ ነው ይመስላል። ያ ማለት እንዴት ነው? እኔና አንተ መሃል፣ እኔና ሌላው አጠቃላይ ዓለም መሃል ይሄ የስጋ ቆዳ መካከል ላይ ሆኖ ያንን በዛኛው በኩል ያለውን ዓለም feel እንዳደረገው የተዘጋጀ እንጂ ልዩነት ያለው አይመስለኝም። አንተ እጅ ላይ የሚያምር ነገር እኔ ጋር ካልመጣ የኔ አልሆነም ማለት አይደለም። ስለዚህ ውበትንም ሙዚቃንም የተለያዩ ነገሮችንም ስታጣጥም ያንተ እንደሆኑ አስበህ፣ አለበለዚያ ይሄ አምስቱ ስሜት ኦርጋኖቻችን ትርጉም ያጣሉ። Universe ኡ ራሱን feel ማድረግ ሲፈልግ፣ እግዜር በለው feel ማድረግ ሲፈልግ የፈጠረው አካል ይመስለኛል ሰው። ስለዚህ ዓለም ነው ሲባል ዓለም ስለሆነ ነው። እንደዚህ ነገሩን ለማመናፈስና ትንሽ ስነ ጽሁፋዊ ለዛ ለመስጠት ሳይሆን ሰውየው ዓለም ስለሆነ በስሙና በዚህ ቆዳው በታች እንደሆነ፣ በስሙ ውስጥ ሆኖ ከዚህ ቆዳ በታች ብቻ እንደሆነ ካሰበ mostly ምንም ነገር አይበቃውም ከዚህ ምድር ቢወስድ፣ ሁሉም የራሱ ቢያደርግ። ለምን? ዓለምን ከውጭ ነው እያያት ያለው። ሰውየው ዓለም ውስጡ እንደሆነና ውጭ ያለው ዓለም እሱን የፈጠረው ራሱን feel ማድረግ ሲፈልግ እንደሆነ ቢያስብ ምንም ነገር ለቦታው ይተወዋል ብዬ አስባለሁ።
ውህደቱ ነው ዋናው ማለት ነው። ከዓለም ጋር እሱ ያለው interaction ነው ዋናው።
አዎ፣ ከዓለም ጋር ያለው interaction in sense ዓለምን ውስጡ ካደረጋት ምን ልል ነው፣ የትኛውም ነገር ትርጉም የሚያገኘው አንድ ጊዜ እንዳውም በጨዋታ ላስረዳ። አንድ ጊዜ ምን ይሆናል፣ የሆነ ሰው ገንዘብ ይዋሰናል ከኔና አንድ ወዳጄ። እዛ ሰውየው መኖሩን እዛ ቢሮ ውስጥ መኖሩን የምናውቅባት አንድ መኪና አለች የሱ እና ከሩቅ መኪናዋን አይተን መጥቷል አልመጣም ብለን እንመለሳለን። ከዛ ገንዘቡ ምናምን ተቀባበልን፣ አለቀ። ከዛ በኋላ ከተማ ውስጥ መኪናዋን እናያት ጀመር። ብዙ ሆነችብን። ከዚህ በፊት መኪናዋን አናውቃትም አልነበረችም። ጓደኛዬ ስንት አለፈ ስለው አራት ይለኝ፣ እኔም አራት ቆጥሬያለሁ። አይምሯችን ካለመኖር ወደ መኖር ፈጠራት ማለት ነው ያችን መኪና። ስለዚህ ብዙ ያላየኋቸው ነገሮች አሉ። ይሄ አሁን የማየው reality እኔ በአይምሮ የፈጠርኩት ከኔ ጋር በጥቅም የተገናኘን ነገሮች ለቅሞ እየሰጠኝ ነው ማለት ነው። You see? ስለዚህ ልክ ያንን የጥቅም armor ኤን የጥቅም ቀስቴን ሳወርደው ብዙ ነገሮች ይታዩኝ ይጀምራሉ ማለት ነው። ብዙ ጥቅም የማይሰጡ የመሰሉኝ ነገሮች feasible ይሆናሉ እና ዓለሜ እንደ አዲስ መሰራት ይጀምራል። የለም፣ በጥቅም ያልተሳሰረኝ ነገር በሙሉ invisible ነው ማለት ነው። ስለዚህ የጥቅም armor ህን ዝቅ ስታደርግ ዓለም እንደ አዲስ ነው የምትፈጠረው እና አይምሮ ከፈጠረልህ ተረት ተረት መዳን ትጀምራለህ ይመስላል። ከአሁን ከተነሳሁኝ ርዕዮተ ዓለሜ ትንሽ ይለያል ከሰው። እንዴት ነው መሰለህ? አሁን አማራጭ የለህም። ሙሉ እንትኑ የኔቼ ሀሳብ እውን ሆኗል። God is dead now። Stereotype ነበር የምናወራው። ይሄ gender እንደምንለው የለም፣ ጾታ እንደምንለው፣ ወንድ ሴት እንደምንለው የትምህርት ተቋማት ፈርሰዋል፣ መንግስት ፈርሷል፣ ሃይማኖት እንደምታውቀው ነው። ፓትሪያርኩ ሌላ ያወራሉ፣ ከታቻቸው ሌላ ያለ ምእመኑ ያን ያህል አይቀበልም። ቤተ አብያተ ክርስቲያናት እንደምታያቸው መስጂዶች ይሄ ኃይል ከሚፈጥረው ወጣትና አሳቢ ከምትለው ሰው እየቀነሰባቸው research አይሰራ ይሆናል እንጂ በየአመቱ የሚመጡትን ጾሞች በምን ያህል መጠን የተሳትፎ መጠኑ እየወረደ ምናምን እንዳለ ብታይ ኔቼ ያለው ነገር እየሆነ ነው። ሁሉ ነገር እየፈረሰ ነው። አሁን ጥግ የለህም፣ ሸሽተህ የምታመልጥበት ጥግ የለህም። ተፈጥሮ በራሷ ይህንን ጀምረዋለች። ሰው በራሱ enlightened ለመሆን ከነዚህ ተቋማት ስርዓት ወጥቶ ራሱን እንደ universe ቅድም እንዳወራ ነው አንድ ግለሰብ ሳልሆን ዓለም ነኝ የሚለውን concept ለመያዝ ሲል ከነባሩ ባህል፣ ከትምህርት ስርዓቱ፣ ከሃይማኖት ተቋማት ከሌሎቹም እንዲህ እየተገዳደረ የእነሱን recognition deny እያደረገ እውቅናውን እያጣ መጥቶ ራሱን ወደ ዓለምነት ሊያሳድግ ይችላል። አይፈርድባቸውም፣ ግን judgmental ሳይሆን ይሄ በ through process የሚመጣው enlightenment ነው። አሁን ግን ግዴታ እየሆነ ያለ ይመስለኛል። የት ነው ሮጠህ መግባት የምትችለው? ማን ነው ና እኔ ጋር ላሳርፍ ማለት የሚችል? የለም። ሀገርህን
ሁሉም ጠቧል እኮ አሁን እኮ ልትወሰንበት የምትችለው ራሱ ቦታ የለም።
የለም። አዎ፣ የሆነ የሃይማኖት ተቋም ስር ገብተህ፣ የሆነ የመንግስት አካል ስር ገብተህ ምናምን ብቻ ምን አለፋህ አማራጩን አሳጥቶሃል። አሁን ሰው በአፉ አይለው ይሆናል እንጂ ይሄ እግዚአብሔር የምንለው፣ ለምሳሌ እግዚአብሔር ስልህ ይሄ ሀልዎቱን አይደለም፣ coexistence ኡን አይደለም፣ ህልውናውን መኖሩን እዚህ ወንበር ላይ መቀመጡን ልክ ምናምን እንደተባለው አይደለም። ግን ትዳራችን ጤነኛ ስለሆነ፣ ላጤ ሆነን ስላልተደበርን፣ የሆነ ሃይማኖት ተቋም ስር ስለሆንን፣ income ኣችን ጤናማ ስለሆነ፣ አካባቢያችን ያለው environment ስለሚፈቅደን፣ ጥቃት ስለማይደርስብን ምናምን ነው አማኝ መስለን ነበር። አሁን እነዚህን ሁሉ የማጣት እድሜ ላይ ስንደርስ ሰው ሳይታገል የመንቃት እድል ያገኛል። አሁን እንዳለ ዙሪያችንን ብርሃን ጭላንጭሉም እንኳን የሚኖር አይመስለኝም seriously ካላየ በስተቀር። እኔ ከጃንሆይ በኋላ ነው ትልቅ ይሄ social crisis የገጠመን የሚመስለኝ። እሳቸው ከወረዱ በኋላ ቤተ ሙከራን የሆነች ኢትዮጵያ። ከዛ በኋላ የመጣው ስርዓት የነ ሌኒንና የነ ስታሊንን ርዕዮተ ዓለም በኢትዮጵያ ውስጥ ተገብራለሁ ሲል ሶሻሊዝምን የብሔር ማንነት መኖሩን deny አድርጎ ነው የጀመረው። ስለዚህ የብሔር ማንነትን እነ ዋለልኝ ሲነካኩት፣ እነ መለስ ይዘው ወደ ጫካ ሲገቡ እንደገና ያ ደግሞ መፍረስ ጀመረና ስታሊን በኋላ ላይ ያመጣውን የብሔር ማንነት identity ከሶሻሊዝሙ ጋር ቀላቅሎ ለመሄድ ተሞከረ። ይሄ ምንድነው? አብዮታዊ ዲሞክራሲ ለማለት ነው። ሁለቱን ደግሞ እንደገና ሞከሩት። መጀመሪያ ሶሻሊዝም፣ ሚካኤል ሽፈራው አርክቴክቱ በደንብ ሲያብራራው ደስ የሚለኝ ሶሻሊዝም የመለስ እኩያ አይደለም የሚኒሊክ እኩያ ነው ይላል። ያኔ እነ ሌኒን ምናምን ሲጀምሩት ሚኒሊክ ነበር ያኔ already ጨርሶ evolution ኑን ምንድን ነው ይሄ Soviet Union 15 ሀገር ከሆነች በኋላ ነው እኛ የጀመርነው። ርዕዮተ ዓለሙ ሲወድቅ እኛ እየጀመርነው ነው፣ እንደ አዲስ መንጌ ይዞት እየገባ ነው ማለት ነው። የወደቀ ነገር ልንሞክር ኢትዮጵያ ውስጥ መጣ። ከዛ አብዮታዊ ዲሞክራሲ መለስ የፈጠረው ደግሞ የሌለ ተረተረ። አብዮትና ዲሞክራሲ አብሮ አይሄድም። ሞከረው እሱ። አሁን ደግሞ ብልጽግና ይዞ መጣ አብይ። ብልጽግና ደግሞ ሌላ concept ነው፣ በሱ ጉዳይ ካላወራህ በስተቀር። እና ሶስቱም ዓለም ላይ fail ያደረጉ ርዕዮተ ዓለሞች ናቸው። አንደኛው fail አድርጓል፣ ሁለተኛው አልተሞከረም፣ ሞከረበት። ሶስተኛው ደግሞ ትንሽ ከአገርም concept ወጣ ይላል። አሁን ያለንበት system ትንሽ ያስፈራል እና ፈራረሱ፣ ቶሎ ቶሎ ፈራረሱ ተቋማቱ። መጀመሪያም ነበሩ ለማለት ተጠጋግነው መቆማቸውን ሳንረሳ ማለት ነው። አንድ ኢትዮጵያዊ ኢትዮጵያዊ የሚለው ቁመናው ላይ ለመቆም ብዙ ከኋላው ደጋግፎ ያቆመው፣ ይሄንን ኢትዮጵያዊ ደጋግፎ ያቆመው ብዙ ነገር ነበር እንጂ በደንብ ገብቶን አይደለም። ምክንያቱም ከአክሱም በኋላ የነበረው ኢትዮጵያ ታስፈራ ነበር ማለት ያን አይነት wisdom እየቀጠለ አልነበረም። ግን ቀስ ያለ pace ነበር። ቅድም እንደጠየቀኝ ቀስ ያለ ነበር። ድንገት ግን ጃንሆይ ከወረዱ በኋላ አዎ፣ ለምን በቃ ይሄ ቀድሞ 3000 ዓመት የኖረ የትርክት ድንገት አታቆመው። ድንገት ነው ሊያቆመው የሞከረው። ሳባ ምናምን እየተባለ የሚኒሊክ ስርወ መንግስት ምናምን እየተቋቋመ በዛ ውስጥ dynasty የቆመውን ድንገት መጣና ምንም ነገር የለም ማለት። ይሄ በ180 የምትበር መኪና እንደዛው በዛው ዙር 180 አዙሮ መመለስ መፈለግ ማለት። የዶክተር ጓለ ገብረ ዮሐንስ የከፍተኛ ትምህርት ዘይቤ ላይ በተዋህዶ ከበረ የሚል verse አለ። በጣም አደገኛ ፍልስፍና፣ ቆንጆ ፍልስፍና ነው። ኢትዮጵያዊ ከረጅም ጊዜ በኋላ አንድ ፈላስፋ ያገኘው የሚመስለኝ እሳቸውን ነው። Orientalist ነው አስተሳሰቡ፣ በአንድ ጽንፍ አያምንም። ኢትዮጵያን እና መንኩሳት የሚል የተስዓቱ ቅዱሳን ዘጠኙ ቅዱሳን የገቡ ጊዜ ያመጡት አስተምሮ ነበር። ኢትዮጵያ መንኩሳ ነበር የተወሰነ ዓመታት። ከዛ ደግሞ መንጌ ደግሞ ሲመጣ ድንገት ሶሻሊስት በመሆን ሃይማኖትን በመተው እና ደግሞ በጋራ ይሄ ካፒታሊዝም የሌለው አስተሳሰብ አንድ ሰው ካፒታል ሳይኖረው ሳይወዳደር ማደግ ይችላል እንደ ማህበረሰብ የሚል ቅዠት ወይ ህልም። እንደዛ ሁለቱ ናቸው ለዚች ሀገር ትልቁ ውድቀት ተብሎ የሚታሰቡት። ዶክተር ዳኙ እዚህ ላይ thesis አለው ረጅም፣ እና እኔ ሁለቱ ሲቀላቀሉ ጤናማ ስሜት ይኖራቸዋል ብዬ የማምነው። Actually socialism fan አይደለሁም፣ ግን ካፒታሊዝምም fan አይደለሁም። ነጥቡ እንዴት ነው? Culture ኡ ቢቀላቀል እላለሁኝ። በምን ያህል መጠን አይታወቅም። ስለ ግለሰብ እያወራን ስለሆነ ግለሰቡ ነው የሚያውቀው የኬሚስትሪው መጠን። እኔ ላይ የሰራ አንተ ላይ ሰራ፣ አንተ ላይ የሰራ እኔ ላይ ሰራ። Evolution ግን መሆኑ ጤናማ ያደርገዋል። አንድ ነገር ቀስ እያለ በ progress መምጣቱ። ለምሳሌ እኔ በምን አምናለሁ መሰለ፣ እንደ ሀገር የተጠመቀው ቅራሪ ሳይሆን ያሰከረን አብዛኞቻችንን ብሔር ፖለቲካ ምናምን የምንለው ሳይሆን በየቤቱ የምትጠመቀዋ ቅራሪ ናት ያሰከረችን። እዚህ ማስቲሽ የሚስቡት፣ ገንዘብ የሚለምኑ፣ ወላጅ የሌላቸው ልጆች ምናምን ጎዳና ላይ ያሉት maximum የሆዳቸውን ካገኙ ይተኛሉ። ቢገሉ በየቤቱ የሚጠመቀው ግን እርሾ፣ ለምሳሌ ናዚን አስተሳሰብ የወለደው የጀርመኑ ሂትለር ቤቱን የተጠመቀው አንድ ግለሰብ ነው የጠመቀው። እሱን አባቱ ነው abuse አድርጎታል። አንድ ግለሰብ ቤት ውስጥ የሚጠምቃት ዓለምን ልታጠጣው ትችላለች። ምናልባት The Joker የሚል ፊልም ካየ ያ ግለሰብ ማህበረሰብ ከምትለው ይልቅ ያቺ አሳዳጊ የነበረችው እናቱ ናት ያደረሰችበት እንትን ለማንም ግድ የለሽ ያደረገው። እኔ በዛ መንገድ አድጌያለሁ። የመዋጮ ልጅ አይደለሁም። ብዙ ሰዎች ተጽዕኖ አሳድረውብኝ ሳይሆን ጥቂት አይምሮዬ በደንብ ገና ለጋ እያለ፣ እንጭጭ እያለ፣ ፍቅርና ጥላቻን መለየት በማይችልበት ጊዜ የሚያፈቅራቸው ሰዎች ጥላቻን ሲያስተምሩት፣ ስለዚህ ከዚህ በኋላ ማንም ሰው ማፍቀር አልችልም የሚል concept ነበር develop እያደረግኩ የመጣሁት። አሁን በቅርብ የሚወጣ መጽሐፍ አለኝ ይሄንኑ ሀሳብ በደንብ ሊያፍታታ ሊያብራራ ይችላል። እና በምን አምናለሁ? በ evolution ነው የማምነው። ቀስ እያለ እያዘገመ ያድጋል አንድ ነገር። ግን ምን ያህል የሚለውን ሁሉም ግለሰቡ ራሱ ነው መጠኑ ነው። አዎ፣ እንደ ሀገር አንድ ነን። ግልጹን ስነግርህ እኔ እንደዛ ነው የሚሰማኝ በግሌ። የሆነ ቴዎድሮስ የሚባል ንጉስ መጥቶ ምናምን እሱ ሁሉም ቴዎድሮስ ነው የራሱ እያልኩ። የትኛውም title እንዲገልጸኝ አልፈልግም ብሎ መስራት የሚችለውን ነገር ስሰራ ሰዎቹን ስሙን ይስጡት፣ ይሄ ልጅ ይህን ይችላል እያሉ ይሻሙ ከፈለጉ።
በ specialization አታምንም?
አላምንም። ምንም ነገር እችላለሁ by the way፣ ወይም ሁሉንም ነገር አልችልም። ገብቼ የሆነ ነገር YouTube ላይ tutorial አይቼ ከወር በኋላ ለምጄ ልመጣና ላስደነግጥ ይችላል። It's all about commitment። በ nurture ነው የማምነው። Ego ነው። አሁን አንድ ሰው ራሱን መውለድ አይችልም። አንድ ሰው ራሱን ፈልጎ ማግኘት አይችልም። ፈላጊውም ራሱ ከሆነ የሚገኘውም ራሱ እንዴት ይሆናል? በዚች ምላሴ ምላሴ መቅመስ አልችልም። በዚች ጣቴ እችን መንካት አልችልም። There is something አይደል? የሆነ ነገር ያለ እናት ያለ አስገኚ አይመጣም። ስለዚህ ቤተልሔም የሚለው ሀሳብ ይሄ አሁን ዝም ብዬ በቃ ሲሰማኝ፣ ሌላ ሰው የመሆን ስሜት ሲሰማኝ የምጠቀመው ቋንቋ ነው። በዳሶ የምለው የ background የመጨረሻው ማለት ነው። ማለት እኔ አንተን አይሃለሁ፣ እዚህ አካባቢ ድራማዎች ይኖራሉ። ከዛ የኔን ድራማ ደግሞ የሚያይ ሰው እያለ ከጀርባ background ማለት ነው። ስለዚህ በኃይሉ is being watched by በዳሶ ማለት ነው። So ያኛው spirit ግን መወለድ አለበት፣ ተመልካቹ ማለት ነው። ይሄ ደራሲ እንትኑ act የሚያደርገው በኃይሉ አይደለም። ያኛውን ለመውለድ ግን እንዴት ራሱ ራሱን ይወልዳል? Nonsense አይደል? ስለዚህ ወላጅ ያስፈልገዋል። ስለዚህ ወላጅ አይነት spirit ለሁሉም ነው። ቤተልሔም የሚለው ሀሳብ by the way the divine feminine ማለት ነው። መለኮታዊ ሴትነት እንደማለት። ብዙ ደራሲዎች ምናምን lately ቀስ እያልኩ check ሳረግ ይሄንን ሀሳብ ሲያወሩ ሰማሁ። ጸጋዬ ራሱ አሁን ቅድም የጠቀስከው ጸጋዬ ገብረመድህን ስለ divine feminine ነት በጣም ረጅም discussion ሰጥቷል። ኢየሱስ ለመወለድ ማርያም ታስፈልጋለች፣ ሙሴ ለመምጣት እናቱ ታስፈልጋለች። ስለዚህ ያለ ሴቶቹ ያኛው ተጽዕኖ እንኳን ሳይሆን ለውጥ የሚያመጣው ወንድ ልጅ አይመጣም። በዳሶ የሚለውን ትቸው የመጽሐፉም title ነበር አጋጣሚ። የምርቃቱ ቀን ግንቦት 6 ነበር አጋጣሚ። ግንቦት 6 በስጋ የተወለድኩበት ጊዜ ነው። ከዛ ወደ ግንቦት 1 መለስኩት። አጋጣሚ ነው ያለው የመለስኩት። ግንቦት 6 ተይዞ ነበር ብሔራዊ። ግንቦት 1 ግን አዎ መጣ አይደል? እንደዛ ነው። የ priority ጉዳይ ነው። የትኛው ይቅደም የሚለውን መወያየት እንችላለን። አያስፈልግም ወደሚለው ግን አንሄድም። እኔ አንዳንዴ እንዳውም ኢትዮጵያ እግዚአብሔር እንደሚወዳት ማሳያው በቃ ችስታ መሆኗ እንጂ ቅድም ባልኩት መሰረት ከጀርባችን ያስቀመጥነው ያ ያልተግባባንበት ነገር ፋይናንስ ቢደረግና ወይም ካፒታሊዝም ቢያግዘው ኖሮ አሁን እኮ ይሉኝታ ጣስንና እኮ ተያየን አይደል? ማን ምን እንደነበረ ከየትም እኮ ዘው ብሎ የመጣ ሀሳብ እኮ አይደል። የሆነ ገንዘብ ተሰጥቶት ነው አይደለም። ሰው እኮ አንድ የመጀመሪያው ኢትዮጵያዊ ይዞት የነበረው ነገር ይሉኝታ ነበር። ይሉኝታውን ሲያጣ አደባባይ ላይ ተራረድን ማለት ነው። በጣም ጥሩ። ሁለተኛው የያዘን ድህነት ነው። ድህነትን ደግሞ ብልጽግና መጥቶ ላበልጽጋችሁ አለ። ብንበለጽግ እመነኝ በደንብ ነው የምንጠፋፋው። ምን ማለት ነው? ለዚህ ህፃን ልጅ መሳሪያ መስጠት ማለት ነው አለው በደንብ አድርጎ ቂም ተያይዞ። ስለዚህ እኔ ስለ ካፒታሊዝም ሳስብ የ priority ጉዳይ ነው። ቅድም ያልኩ መጽሐፉም እንደሚል አስቀድማችሁ ጽድቁና መንግስቱን ነው፣ ከዛ ሌላው ይጨመርላችኋል። የሚጨመር ጉዳይ ነው። ስለ ገንዘብ ስናወራ ለምሳሌ እኔ አሁን የሆኑ የሚደብሩኝ ሰዎች ይኖራሉ፣ ያስቀየሙኝ ሰዎች ይኖራሉ። ሀብታም ብሆንና መሳሪያ ቢኖረኝ ዝም የምል ይመስልሃል? ብዙ አላውቀውም። ገንዘብ ሲመጣ አዳዲስ personality ዎች ሰዎች ማምጣት ይጀምራሉ። ስለዚህ ካፒታሊዝም መጀመሪያ እዛ ከጀርባ ያለውን shit ካጸዳን በኋላ ነው ወደ ካፒታል መታደግ ያለበት። ይህንን አይነት የቅደም ተከተል ጉዳይ ካላጸናን በስተቀር ገንዘብ ስላለው እኔ አሁን የሚያስፈልግህን ነገር አለ ወይ ካልከኝ የሚያስፈልገኝ ነገር አለ። ተጨማሪ አሁን በዚህ ሰዓት አንድ ጉንጭ አየር ነው ሳምባዬ ውስጥ መኖር ያለበት። ከዛ ውጪ የሚንቀሳቀሰው ነገር ሌላው ቅድም እንዳልኩት ዓለም ስለሆንኩኝ ከውጭ ያለው እኔን feel ለማድረግ ስለሆነ እኔን የፈጠረው ከባድ አይሆንም ገንዘብን ማምጣት። እንትን ነው። እኔ ስለ greed ነው ሁልጊዜ የማስበው፣ ስለ ስግብግብነት ነው። አንድ ሰው ስግብግብ ከሆነ ቅድም እንዳልኩትኝ ኪስ ውስጥ ዓለምን ብትከትለት ራሱ አይረካም። እየፈለገ ያለው እግዚአብሔር መሆን ሁሉ በሱ ስር እንዲሆን ፈልገዋል ማለት ነው። እና ዘይቱን የሚደብቁት፣ ቤንዚኑን ሰርቀው የሚሸጡት ምናምን ምናምን ስግብግብነት ነው እንጂ ምን ፈልገህ ነው ምን አታህል ብትለው tangible ነገር ላያመጣልህ ይችላል። እና የጥያቄያችንን ቅደም ተከተል ማበጀት ካለብን የመጀመሪያው ነገር ለምሳሌ ስልጣኔ ወይም ሀብት ተብሎ የተቀመጠ ስታንዳርድ እሱ ነው check መደረግ ያለበት። በመኪና መሄድ ሀብትና ስልጣኔ፣ ዳቦ መብላት፣ ዘይት እንደዚሁ እንደሚባለው እነዚህ ነገሮች የድህነት ማሳያ እንጂ ለእኔ ሀብት አይደለም። ሰው በጣም healthy የሚሆነው በእግሩ ሲንቀሳቀስ ነው። ከአዲስ አበባ ድሬዳዋ በእግሩ ይሂድ ማለት ግን አልነበረም። ይሄ normal public transport ነው። Okay እሱ ግን ሌላው ብዙ ብዙ እንቅስቃሴዎቻችን ጥሩ መሪ ቢያገኙ አሁን ጤፍ እኮ እንጀራ መብላት እኮ iron rich ስለሚያደርግ የበለጠ healthy የመሆን እድል እንዳውም ምንም ጥቅም አይሰጥም። አዎ ምንም ጥቅም የማይሰጥ ግን iron rich የሆነ ነገር ነው ለሰውነታችን የሚያስፈልገው። Fat ኡ ካሎሪው ምናምን መልሰን ስፖርት ቤት ገብተን የምናቃጥለው ነገር ሆኗል። ስለዚህ እንዴት ነው እሱ ነገሩ ተመልሶ እኮ ድህነት ያለው ሀብት ተመልሶ እንደዚህ cycle ከምናደርግ ያኔ የነበረው ቅድም ስታነሳ እንደነበረው ጤፉን የሚበላው ፓፓያና ማንጎን የሚበላው ማህበረሰብ ሀብታም ነበር ማለት ነው። በጣም ነው life expectancy ው አሪፍ ነበር። ይሄኛው አሁን የማነብልህ ቤተልሔም መጽሐፍ የሚለው ላይ መግቢያው ላይ ያለ ነው። የጻፈው ኢብራሂም ኡስማን ይባላል። ያዴል ትእዛዙ ተርጉሞታል። ግን ሙሉ ሀሳቡን የያዘ ስለመሰለኝ ነው። ቅድም ያወራነው ሀሳብ ውስጥ ትልቅ ነህ ቢሉኝም ሕፃን አለ ልቤ ተሰቅሎ የሚያየኝ ከመስታወት ቀልቤ። ይሄን ላለማየት የሐሳቤ ዝተት ባክኖ ባያገኝ በልቤ አይን በኩል መታወር ባሰኘኝ የመለየት ፍርሃት አምጦ የወለደው ነፋስ እንደ ላባ አብሮ የሚወስደው የትና መቼውን የማያውቅ አጥርቶ ጭንቃለ ከሐሳቤ ሳይሸኙት የሚሄድ ሳይመጣ ተጠርቶ የጭቆናን መንገድ ሳልለማመደው የነፃነቴን ደጅ ጨቋኝ ተራመደው።
አልልም ፈጽሞ ላይገኝ ሐሳቤ እንኳን ከተፈጥሮ ከራሱ ጋር ገጥሞ፣ ያላቀናበርኩት በተፈጥሮ ያለ መልካም ቃሌም መሃል የክፋት እርሾ አለ። የልምምድ ደርዙ ስላልተዛነፈ በየመስመሬ ላይ ስህተት ተጻፈ። ይሄን ንጹሕ አየር በምስበው ቁጥር አግራሞት ያንቀኛል ትንፋሽ የሚያሳጥር። ለመተንፈስ ብሎ በሚውተረተረው በሳምባዬ ጥረት አየር እቀምሳለሁ ከምላሴ ምሬት። እርግጥ የሚባል ቃል ግዝፈቱ ከብዷቸው መልከኛ ቃሎቼ እንደ ተራ ሸክላ የሚንገዳገዱ የሰይጣን ትዕቢት በአንዲት ጣት ጉንተላ ስለሚያፈርሰው ነው የጸና ቢመስልም የእግዚአብሔር መንገዱ። በእርግጥ ስለማላውቅ የነገን አልሜ ይፈርሳል እንዳፈር ስናገር አለሜ። ነገር ግን ጊዜ አለኝ፣ ነገር ግን ጊዜ አለኝ። ግርምቴ ቤት ላይስት ለአንዲት ሰዓት መጠን ዓይን የማበቅልበት ውበት የሚታጠን፣ ከጊዜ አቆጣጠር በምታንሰው ጊዜ በረከት ጎፈላ ከመስታየቴ ነፍስ በወጣች ኑዛዜ። ከፊት የተሰጣች የምታባረኝ የፍርሃት አባዜ በማድነቅ ተቀጣች። መስታየቴን ጣለ የኔ ሕፃን ገላ፣ ልጅ የነበረው ሰው ለማድነቅ ያደገ ትልቅ ሰው ሆኗላ። ጭንቅና ፍርሃቴ በግርምቴ ድግስ ላይ ነካኝ በተራው፣ አንዲት ጊዜ አለች ዘላለም የሆነች መሆን የማትፈራው። አንዲት ጊዜ አለች፣ አንዲት ሰዓት አለች። ብዙ ነሽ ርዕሱ መሆኑ ከውጭ ያለው አየር ሳንባችን ሳይገባ ዋጋው ምንም ነው ርካሽ ተመን አልባ። ባህር ዛፍ የፈሳው ድግጣ ያጋሳው ተራ ነው አየሩ ተራ ነው ንፋሱ በየጥጋ ጥጉ በዝቶ በመርከሱ። መብዛት ዋጋ ማጣት እጥረት ለውድነት ምክንያት መሆኑን ስላልገባት እርሷ ብዙ ነሽ ለሚላት ይገለጣል ጥርሷ። ከጥንትም የነበር ብዙነቷን ጠቅሶ ሊያረክሳት የሚሻ ይሄ ክፉ መንፈስ ቁልምጫ በዛባት ደርሰው እንዳይረዷት አንድነቷ ሲፈርስ የሽልማት መዓት በየአደባባዩ በስሟ ያድላል። በዚህም ጥበቡ የእውነት ድግሷ በድሆች ይናቃል። በብድር ለቆመ ለነገ ተስፋዋ ምናል ብትቆጠብ፣ ድህነት ነው ትርፉ ከሌለ ምግብ ላይ ጉርሻ ማንጠባጠብ። ተይ ግን ተቆጠቢ፣ ተይ ግን ተቆጠቢ፣ ለጨበጠሽ ሁሉ አትንጠባጠቢ። ተይ ግን ተቆጠቢ፣ ስሜን ጠሩ ብለሽ ፈቅደሽ አትጠቢ። እናት ዓለም ስሚኝ፣ እናት ዓለም ስሚኝ፣ በየድግሱ ላይ ለሚጠራሽ ሁሉ በጊዜ አትገኝ፣ ባትቀሪም እንኳን ጥቂት ደጅ አስጠኝ። ለብድር ሲጠሉሽ በጊዜ መገኘት፣ ለሽልማት ሲሉሽ መቀነትሽን መፍታት፣ አይሰለችሽም ወይ መብዛት እንደ አየር? እስቲ ደግሞ ቀርተሽ ታሪክሽ ይቀየር። ጥቂት ተናፈቂ፣ ጥቂት ተደበቂ፣ የለችም እስኪባል ጠፋች ከሀገሩ፣ ራምሳለ ብለው ሕፃናት ይጣሩ። ልመናውን ሰምተሽ ወይ አላስችል ብሎሽ ድንገት እግር ጥሎሽ ፈቅደሽ ብትገኚ ዜና ትሆኛለሽ። አርፍደሽ ብትመጪ ቆመው ያስገቡሻል፣ ክብር ትሆኛለሽ፣ ሁሉም ይከብሻል። አሁን ለምሳሌ መፍረስ ከጀመረች ከዚሽ ጎጆ በታች በአንድ ተሰብስበን ስምሽን ስንጠራው እናት ሆይ ተገልጠሽ ይስመርልን ሀድራው። በአንቺ መጀን እናት ባርኪን በቄጤማው፣ በትንሿ ጎጆ መባረካችንን ጠላታችን ይስማው። ባርኪን እናት ዓለም ባርኪን በመንፈስሽ፣ ገዝፎ ለሚፎክር በዝቶ ለሚያፈርስሽ ጥሩር እንድንሆንሽ። ጎልያድ ፊት ዳዊት እንሁን ወይ ወንጭፉን፣ መብራት እንሁን ለሚያጠፉሽ ለሚያጠፉን። እናታችን መጀናችን ድንኳናችን መጠጊያችን ማኩረፊያችን አርክስሽ መብዛታችን። አሜን። ይህ ከጥላ ሲዲ ላይ።
እኔ የምልህ ስለ shadow ነው።
ያ ጥላ።
ጥላ ጥላ ነው አንተ ነህ።
አሁን ማን ይመስላል?
እኔ ሁለቱም ይመስላል።
ይሄ literally ከጀርባ ያለውን ጥላ አይደለም። መንፈስ አካል ጥላ አለው አይደል?
አለው።
መንፈስም ጥላ አለው ነው ሀሳቡ። የመንፈስ ጥላ ማለት እንዴት መሰለ? አንተ ለራስህ የሚሰማ ለብቻ የምታንሾኳሹከው ድምፅ አለ፣ ሰዎች የማይሰሙልህ፣ የንስሐ አባትህ እንኳን ደፍረህ የማትነግራቸው።
እሳቸው ጋር ቁጭ ብለህ እንኳን ጥላው እያየህ ነው። ልክ እንደዚህ ተነጥሎ አካልህን ያየዋል፣ ታውቀዋለህ። በዛ moment ላይ ለማንም ለሚስትህም እንኳን አልጋ ላይ ሆነ እንዳውም አንዳንዴ ሲከፋ አልጋ ላይ ሚስትየው ባልየውን ሳይሆን ጥላውን ታገኘዋለች። አነቅ ጨመቅ ጨፍለቅ ምናምን ቆጣ ምናምን ይላል። Aggressively የሚወዳትን ሴት ልክ እንደ bitch ሊያስተዳድራት ይፈልጋል። እና ነቢዩ መሐመድ አንድ ታዋቂ ንግግር አላቸው ይላል አንድ መምህር። አላህ ያንተን ጽድቅ የሚጠይቀው ከምእመንህ ሳይሆን ከሚስትህ ነው ይላሉ። What he mean is shadow ህን የሚገለጥበትን ቦታ ነው። መኪና ስትይዝ እንደዚህ አልጋ ላይ ምናምን ድንገት aggressive ስትሆን ታገኘዋለህ ራስህ እና abusive ትሆናለህ። ብዙ የምትጠይቀው ነገር ብዙ ነው። የለም ጭኗ መሀል መስመጡላ ትፈልጋለህ ይሆን በጭቀ ብታወጣት ከቆዳዋ ምናምን ትፈልጋለህ። ምናልባት የየሰው shadow የሚገለጥበት ቦታ ይለያይ ይሆናል ነው። ጆርዳን ፔተርሰን የሚባል አለ፣ ፕሮፌሰር ነው። 12 Rules for Life በሚባለው ይታወቃል። በጣም ብዙ lecture ኦች አሉት ዩቲዩብ ላይ dig አድርገው። እዛ ላይ ምንድን ነው መሰለህ አጠቃላይ ሀሳቡ ሰውየው ልክ ለምሳሌ አዳምን እንውሰደው ቀለል ለማድረግ፣ አዳም እንትኑን ዕፀ በለሱን አትብላ ከተባለ በኋላ ሲበላ የመጀመሪያ ነገር የሆነው አይኑን የበራው የእሱም የሚስቱ ሲበራ በእግዚአብሔር አይኖች ራሱን አየ ነው ነገሩ። ክፉና ደግ የሚያሳውቀውን ቅጠል አትብላ ሲለው ክፉን አወቀ ነው። ደጉን by default መጀመሪያ ያውቀዋል። ስለዚህ ልክ ክፉ የሚባል ነገር የለም፣ ግን ሀፍረት አለ። ሰው ልጅ የሚያፍረው የሰውነት ክፍል ሊኖር ይችላል። ከዛ ውጭም ደግሞ እንደሚያስበው የእግዚአብሔር መልክ ብቻ አይደለም አዳም ያለው፣ ውስን ነው፣ በስጋ ታች ነው ያለው ሰውዬ። ስለዚህ ለመጀመሪያ ጊዜ ራሱን አየ በእግዚአብሔር አይኖች፣ ደንግጦ ተደበቀ። የሚያስቀው አይኑን ነው ሊደበቀው የሞከረው አዳም። ሰው እንዴት ከአይኑ ይደበቃል? ብትጨፍነውም ያው ጨፈንከው ስትገልጠው ይመጣል። ከገቢራዊው ከይሄ ከሀሎቱ ከእግዚአብሔር ሀሎት ሳይሆን የጠፋው ከራሱ አይኖች ነው መሸሽ የፈለገው። ያ ደግሞ የሚሆን አይደለም። ቅጠል ስር ተደብቆ ያ ማለት ነው። ቅጠል ስር የተደበቀው አዳም ማለት ነው። Shadow የምልህ መደበቅ ሀራራ ይሆንብሃል። እየቆየ ሲመጣ የትኛውም ቦታ አለ ሆነህ ለብሰህ የምትመጣው persona mask ማለት። ስለዚህ ያኛው የደበቅከው ሰውዬ የታየብህ ሲመስልህ ወይም የታየብህ ሲመስልህ ብቻ ሳይሆን በአራት ግድግዳ መሀል ወይም የሆነ ካንተ በታች በስልጣን ለምሳሌ ልጅ ሊሆን ይችላል ወይም የምታስተዳድራቸው ሰራተኞች ሊሆኑ ይችላሉ። እነሱ ላይ ሲገለጥ ታየዋል። ቁጡ ነህ በጣም፣ ሰራተኛህን treat የምታደርግበት በጣም በጣም dirty ነው። እና መቅደስ ቆመህ ልታስተምር ትችላለህ በነጋታው ጠዋት፣ ወይ ሄደህ የሆነ የሴቶች መብት ልትከራከር ትችላለህ። ሚስት እንዴት እንዳረካት ሳይገባ ማለት እየተገለጠ ነው። አንተ clearly አይገባህም ሁለት አይነት ሰው እንደሆንክ ማለት ነው።
የጥፋተኝነት መንፈስ አለው ውስጡ፣ ሀሳቡ ላይ የተጠያቂነት መንፈስ አለው።
እንግዳ ሀሳብ ስለሆነ ነው። አሁን ቋንቋዎች አማርኛዎች ምናምን ላገኝለት አልችልም። ግን ምሳሌዎቹ frame ኣቸውን ካሳየህ ሰውየው ለብቻው feel የሚያደርገው ነገር አንዳንዴ ይወጣል። By the way አንዱ የቤተልሔም concept ጥላውን ሰውየው በፈቃደኝነት እንዲያወጣው ማድረግ ነው። ሴቲቱ እንደዛ ነው የምታደርገው። የምትታይ አይመስልም፣ ራስን የምታይ ነው ይመስልህ እና ብቻህን ያለ ስለሚመስልህ ትወጣለህ። Judgmental አይደለችም ያቺ ሴቴ መንፈስ ማለት ነው። ከፈለክ ማርያም በላት፣ ቦታ ነው የምታየው። Like ሁሉን የመሆን የተፈቀደበት ቦታ እናት ፊት እንዳለ ሕፃን ልጅ ማለት ነው። ስለዚህ ያ shadow እያደገ እያደገ sense ሳይሆን ወደ አካሉ ለአካሉ ቦታውን እየለቀቀ መምጣት ይጀምራል። Between your eyes እዚህ ጋር trap የተደረግክ ነው የሚመስለው፣ ግን ህይወትህ እዚህ ነው ያለው። ስለዚህ whenever ያቺ ሴት ስታይ ልቅቅ ትላለህ። ማንም ሰው ፊት ያልሆንክ ነው ይመስልህ እና እሷም judgmental ስላልሆነች ነው ያንን የምታረግ። እና እናቱ ፊት እንዳለ ሕፃን ልጅ ቅብጥርጥር እያደረግክ ምናምን ከሆነ ጊዜ በኋላ ሴቲቱን አንተ ትሆንና ሳታውቀው ሰዎች best self ኣቸውን ሲሰጡ ታገኛለህ። በቃ maximum ሊሰጡ የሚችሉት ምናምን እሱን ይሆናል። እና ሁለቱ ናቸው። ግጥሙ ላይ ላሳይ የሞከርኩት darkness ኡን ነው። እዚህ ጋር ደግሞ ስትመጣ ሴቲቱን ነው የምታያት። አታያትም። Actually ሌሎች character ኦች ሲያዩዋት ነው የምታየው።